አመሰግናለሁ። ሌላ የሚነሳ ካለ?
አመሰግናለሁ የተከበሩ አፈ ጉባኤ። ቀደም ሲል የተነሱ concern ኦችን እኔም የምጋራቸው ሆኖ በመሰረታዊነት እንግዲህ በዘላቂ ልማት ግቦች ስር ከጤና አንጻር ስናይ በርካታ ግቦች ስላሉ ይሄ የብድር ስምምነት ለየትኛው የጤናው ዘርፍ ግብ እንደሚውል በውል ተለይቶ መታወቅ መቻል አለበት። ከዚሁ ጋር ተያይዞ ይህንን ብድር ፈንድ ሊያደርጉ የሚችሉ አጋር ድርጅቶች ቀደም ሲል ከኢትዮጵያ እንደ ሀገር፣ ከጤናው ዘርፍ ደግሞ እንደ ዘርፍ ጋር የነበራቸው ግንኙነት ምን ይመስላል? ከዚህ በፊት የተደረጉ መሰል የብድር ስምምነቶች ውጤታማነትስ ምን ይመስላል የሚለው በውል ይህን ሲባል እና 38 ሲባል ወለድም የለውም አይነት ነገሮች ሲቀርቡ ወደ አእምሮ የሚመጡልኝ በርካታ ነገሮች አሉ። አሁን እስካሁን ይቺ ሀገር ያለባት የውጭ ዕዳ ጫና አለ። አንድ። ሁለተኛ፣ በዚህ የ400 ሚሊዮን ዶላር ምን ያህል አርሶ አደሮችን or ምን ያህል አርብቶ አደሮችን፣ ምን ያህል የኢትዮጵያ ዜጎችን ነው ተደራሽ ለማድረግ ያሰብነው? ምን ያህል ሴቶችን or ምን ያህል ቤተሰቦችን ከድህነት ወለል በታች ለማውጣት ታሳቢ ተደርጓል? እኔ አሁን ቅድም የዚህ ረቂቅ አዋጅ መግለጫ ሲቀርብ በውጤት ደረጃ ይህን ምክር ቤት convince ሊያደርግ የሚችል፣ ይህንን ብድር በመበደራችን ከፕሮጀክቱ ሲጠናቀቅ ይህን ያህል ዜጎቻችን ከድህነት ወለል በታች እንትን ይላሉ፣ የምናተርፈው ወይም ኤክስፖርት ገበያ ተኮር ምርቶች ከተመረቱ በኋላ የሚገኘው ገቢ እንደዚህ ሊሆን ይችላል ተብሎ የሚገመተው መቅረብ መቻል አለበት። አሊያ ወለድ አልባ ስለሆነ ብቻ ወይም የእፎይታ ጊዜ ስላለው ብቻ ከአሁን በፊት የነበሩ የብድር እየጸደቁ አፈጻጸማቸውን እያየነው ነው። ቀደም ሲል አንድ የተከበሩ የምክር ቤት አባልም እንዳነሱት እኛ በቋሚ ኮሚቴ በኩልም የአንዳንድ የመስኖ ልማት ፕሮጀክቶችን የአፈጻጸም ኦዲት ሪፖርት እያየን ስለነበረ እጅግ በጣም አስደንጋጭ ናቸው። እና እስካሁን ባለው ልምድ ይህን ያህል የገንዘብ መጠን manage ማድረግ የሚያስችል አቅምስ አለን ወይ? የምናገኘው ትሩፋትስ ምን ያህል ነው? ያንስ ታሳቢ ተደርጓል ወይ? ይህ ምክር ቤት አካታችነትና ተደራሽነትን ታሳቢ ማድረግ መቻል አለበት። በትክክል ስለመድረሱ ምክር ቤቱ በሀገር ስም የመጣውን ብድር በትክክል ለታለመለት ዓላማ መዋሉን የሚያረጋግጥበት mechanisms አለው ወይ የሚሉ ስጋቶችም አስተያየት አዘል ጥያቄዎችም አሉኝ። ቋሚ ኮሚቴው በዚህ ረገድ እነዚህን ታሳቢ እንደሚያደርግ ተስፋ አድርጋለሁ።
እሺ፣ አመሰግናለሁ። ሌላ አለ? እሺ፣ ከሌለ እነዚህን አስተያየቶችና ጥያቄዎችን ጨምሮ ለዝርዝር እይታ ይህ ረቂቅ አዋጅ ረቂቅ አዋጅ ቁጥር 2 2015 ሆኖ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መመራቱን የምትደግፉ? እሺ፣ አመሰግናለሁ። ተቃውሞ የለም። ድምፀ ታቅቦ የለም። ስለዚህ በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክና በዓለም አቀፍ የልማት ማህበር መካከል የስርዓተ ምግብ ማጠናከሪያ ፕሮግራም ማስፈጸሚያ የተደረገው የብድር ስምምነት ለማጽደቅ የቀረበው ረቂቅ አዋጅ ረቂቅ አዋጅ ቁጥር 2 2015 ሆኖ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በሙሉ ድምፅ ተመርቷል። አጀንዳ 5 የብሔራዊ የክፍያ ስርዓት ለማሻሻል የቀረበውን ረቂቅ አዋጅ መርምሮ ለሚመለከተው ቋሚ ኮሚቴ መምራት ነው። በዚህ መሰረት የብሔራዊ የክፍያ ስርዓት ለማሻሻል የቀረበው ረቂቅ አዋጅ አስመልክቶ አጭር ማብራሪያ እንዲያቀርቡ ለተከበሩ አቶ ተስፋዬ እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የብሔራዊ ክፍያ ስርዓት ማሻሻያ ረቂቅ አዋጅ በሚመለከት አጭር መግለጫ እንደሚከተለው አቀርባለሁ። የብሔራዊ ክፍያ ስርዓቱን ደህንነት፣ አስተማማኝነትና ቅልጥፍና ለማረጋገጥ እንዲቻል ስርዓቱ ስለሚቋቋምበት፣ ስለሚተዳደርበት፣ አሰራሩ ስለሚመራበት እንዲሁም አስፈላጊው ቁጥጥርና ክትትል ስለሚካሄድበት ሁኔታ በብሔራዊ ክፍያ ስርዓት አዋጅ ቁጥር 718/2003 በሕዝብ ተወካዮች ምክር ቤት ጸድቆ እየተሰራበት ይገኛል።
ሆኖም ግን አዋጁ ያልሸፈናቸው በዘርፉ በዓለም አቀፍ ደረጃ የተደረጉ ለውጦች፣ እድገቶችና መሻሻሎች በመኖራቸው እንዲሁም አገራችን በጀመረችው አጠቃላይ ሀገራዊ የሪፎርም አጀንዳ ማዕቀፍ ውስጥ የክፍያ ስርዓቱን ውጤታማነት፣ አስተማማኝነት፣ አካታችነትና ተወዳዳሪነት ማጎልበት ታሳቢ በማድረግ ይህ ማሻሻያ አዋጅ አስፈልጓል። በረቂቅ አዋጁ የሰነድ መዋለ ነዋይ ግምጃ ቤትን የማቋቋም፣ ተዛማጅ መመሪያና ውስጠ ደንብ የማውጣት ስልጣንን በተመለከተ፣ የክፍያ መፈጸሚያ ሰነድ አውጪ ወይም የክፍያ ስርዓት ኦፕሬተር መሆን ስለሚቻልባቸው ሁኔታዎች፣ ባንክ ወይም አነስተኛ የፋይናንስ ተቋም፣ የንግድ ማህበር እና የመንግስት ድርጅት በዘርፉ የሚሰማሩበትን አግባብ፣ የውጭ ሀገር ዜጎች በዘርፉ የኢትዮጵያን ገበያ የሚቀላቀሉበትን አግባብ እንዲሁም ዓለም አቀፍ መርሆችና ስታንዳርዶች ተፈጻሚ የሚሆኑበትን አግባብ የተመለከቱ ጉዳዮች ላይ አዳዲስ ድንጋጌዎችና ማሻሻያዎች ተካቷል። በመሆኑም በደንብ ቁጥር 6/2008 አንቀጽ 53 ንዑስ 1 እና የሕግ አወጣጥ መመሪያ ቁጥር 11/2000 አንቀጽ 17 1 ሀ መሰረት የተከበረው ምክር ቤት የበኩሉን ሀሳብ አክሎበት ረቂቅ ማሻሻያ አዋጁ ለዝርዝር እይታ ወደሚመለከተው ቋሚ ኮሚቴ ተመርቶ ሪፖርት እና የውሳኔ ሀሳብ እንዲቀርብበት ይህን አጭር ማብራሪያ አቀርባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በቀረበው ማብራሪያ ላይ ጥያቄ፣ አስተያየት ያላችሁ ላይ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ከብሔራዊ ክፍያ ስርዓት ማሻሻያ አዋጅ ጋር የተያያዙ የተነሱ ሀሳቦች አይቻለሁ። በጣም ጥሩ ናቸው ብዬ ነው የምወስደው። ሀገራችን ካለችበት የክፍያ ስርዓት አንጻር ስናይ እንደ አፍሪካም ካሉ ሀገሮች አንጻር ገና በጅማሮ በዘመናዊ መልክ በተለያዩ የባንክ አገልግሎቶች፣ የክፍያ ስርዓቶች የተሻሻሉ የመጡበት ሁኔታ ነው ያለው። ግን እዚህ ጋር ሰነዱን በሚያይበት ጊዜ ብሔራዊ ባንክ የመጀመሪያ ቅድሚያ ሀገራችን የደረሰበትን ሁኔታ ቀደም ሲል የወጡ አዋጆች አተገባበር ላይ አይቶ ገምግሟል የሚል ሰነዱ ላይ ያየሁት ነገር አለ። ሆኖም ግን ምንድነው አሁን እዚህ ቅድሚያ መመለስ ያለበት ጥያቄ የህዝቡን የባንክ የክፍያ ስርዓት ወይም የባንኮችን አገልግሎት ማሻሻል ነው main የሚመለከተው አጀንዳው። እና የባንኮች ተደራሽነት በኢትዮጵያ ላይ ገና በጅምር ላይ ብዙ ባንኮች ያልደረሳቸው ወረዳዎች አሉ። ያው ህብረተሰባችን ለምሳሌ እኛ ከምዕራብ አካባቢ ከአንድ ዞን ውስጥ ካሉ ወረዳዎች ሶስት አራት ዞን ወረዳዎች የባንክ አገልግሎት የሌላቸው፣ አሁንም ቢሆን ብር ተሸክመው ሄደው የሚከፍሉበት አካባቢ አለ። እንግዲህ ቦርዱ ሲገመግም ቅድሚያ የእነዚህን የተደራሽነት ዋና የባንክ አገልግሎቶች ተቋማት ተደራሽ እንዴት ይሆናሉ የሚል የቅድመ ግምገማ እዚህ ውስጥ መካተት ነበረበት። የደዛ ተደራሽነትም አብሮ መካሄድ፣ እድገቱ አብሮ ነው የሚሄደው። ምክንያቱም cash crop ያሉባቸው አካባቢዎች ብር እንዴት እንደሚያስቀምጡ ያው ለ security ስል ለእናንተ አልናገርም። ያው ብዙ ብር ስለሚገባ ማለት ነው፣ አርሶ አደሩ ስለሚያገኝ የት ነው ብር የሚያድረው የሚውለው ምናምን የሚለው ነገር ከባድ ነው አሁን በአንዳንድ ወረዳ የሚደርስባቸው አካባቢዎች። ስለዚህ እነዚህን access ኦችን ማደራጀት ማምጣት አለበት እና ማሻሻያው አብሮ ማይሄድባቸው ጉዳዮች ስላሉ ኮሚቴውም ሲያይ ቅድሚያ back ያሉትንም አዋጆች ተደራሽነቶች ይህንን አዋጅ ለማሻሻል ቅድመ ሁኔታ ሊሆኑ ስለሚችሉ በደንብ መታየት አለበት። ይህን ኃላፊነት የሚወስዱ አካላትም መስራት ያለባቸው ጉዳይ ላይም seriously ማየት አለበት። የህዝብ ውይይት ስናደርግ በጣም ሲነሳ የነበረ ጥያቄ መሆኑን ያው አይተናል፣ በህዝብ ውክልና ስራችን ወቅትም ማለት ነው። ስለዚህ እነዚህ ጉዳዮች ታሳቢ እንዲደረጉ ለማለት ነው። አመሰግናለሁ።
አመሰግናለሁ። ሌላ? እሺ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ በዚህ ማሻሻያ አዋጅ ላይ፣ ብሔራዊ ክፍያ ስርዓት ማሻሻያ አዋጅ ላይ የውጭ ፋይናንስ ተቋማት እንዲገቡም የሚጋብዝ አይነት ነገር አለው። ቀደም ሲል በቀረበው ባሳለፍነው ጉዳይ ላይ የተከበሩ ዶክተር ማስተዋል እንደተናገሩት የውጭ ዕዳ ሲመጣ፣ የውጭ ተቋማት ሲመጡ ይዘውልን ብቻ ሳይሆን ይዘውብን የሚመጡ ነገሮች ይኖራሉና አሁን ያለውን ማህበራዊ ምስቅልቅል የበለጠ ሊያባብሰው አይችልም ወይ የሚል ስጋት አለኝ። እናም ቋሚ ኮሚቴያችን ይህንኑ በአግባቡ አጢኖ ከባሰ ማህበራዊ ምስቅልቅል ልንታደግ የምንችልበት ጉዳይ እንዲሆን ለማሳሰብ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ሳላይ።
አመሰግናለሁ የተከበሩ አፈ ጉባኤ። አሁን የተከበሩ የምክር ቤት አባላት ያነሱትን ሀሳብ ለማጠናከር ነው። በአዋጁ ላይ፣ በረቂቅ አዋጁ ላይ የውጭ ሀገር የፋይናንስ ተቋማት በክፍያ ስርዓታችን ላይ የሚገቡበትን ነገር ለማመቻቸት ነው ማሻሻያው ያስፈለገበት አንዱ ጉዳይ ይህ ነው የሚል ሀሳብ ቀርቧል። በዚህ ላይ እስካሁን ድረስ በሀገራችን ሕግ መሰረት በ financial ተቋሞች ወይም በ financial ኢንቨስትመንት የውጭ ተቋማት አይሳተፉም። እዚህ ላይ የውጭ ድርጅቶች ሲገቡ አንደኛ financial security ያችንን ከመጠበቅ አንጻር መታየት ያለባቸው በርካታ ጉዳዮች አሉ። ቅድም በተነሳው በውስጥ አቅማችን የክፍያ ስርዓታችንን ለማዘመንና ለማስፋት የውስጥ ባለሀብቶችን እና የውስጥ ኢንቨስተሮችን መጋበዝ የተሻለ ሆኖና ያሉን financial ተቋሞችን ማስፋት የተሻለ ሆኖ ሳለ ይህንን ለመክፈት እስካሁን ድረስ restricted የሆነው ወይም ክልከላ ያለበትን የኢንቨስትመንት ዘርፍ ለመክፈት የገባ ሀሳብ ስለሆነ ቋሚ ኮሚቴው በእጅጉ የሚያጤነው ጉዳይ ሊሆን ይገባል የሚል አስተያየት ለመስጠት ነው። አመሰግናለሁ።
እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ የተከበሩ ዋና አፈ ጉባኤ። እኔም ሌሎች ምክር ቤት አባላት ያነሱትን ተጋርቼ ቋሚ ኮሚቴ በደንብ ቢያየው ብዬ የማስበው አንደኛ ያው 21ኛ ክፍለ ዘመን ላይ ነው፣ የኢንተርኔት ዘመን ነው። ገንዘብ transfer በቴክኖሎጂ እየተስፋፋ እየሄደበት ያለ ነው። በተለያዩ ሀገራትም cyber attack ም ጭምር እየጨመረ ያለበት ሁኔታዎች ናቸው ያሉት። በሌላ በኩል ደግሞ አሁን እንደ አቅጣጫ እየተቀመጠ ያለው የ financial market ኣችን ክፍት ስለሚደረግ እሱን ተከትሎ capital market ም stock market ም በሀገራችን ሊጀምር ስለሚችል ሀሳቤ ቋሚ ኮሚቴ ቢያየው ብዬ የማስበው ሁለት ጉዳዮችን፣ አንደኛ ጠንካራ የብሔራዊ ባንክ system፣ እሱን የሚቆጣጠርበት regulatory እና የፖሊሲያችን የህጎቻችን ጥንካሬን ይወስናል። እሱን ጉዳይ እንደገና በደንብ ይሄ አዋጅ በሚሻሻልበት ጊዜ በደንብ እዛ ላይ ያለው base ኦችንም የሚታይበት ሁኔታዎች ቢኖሩ የሚል ሀሳብ አለኝ። ሁለተኛ እስካሁን ድረስ ከሞላ ጎደል ባንኮች በኢትዮጵያ ውስጥ እየተስፋፉ ነው ያሉት፣ በግልም በ domestic ኦቹም። እነሱ ሲስፋፉ ከ paid up capital ም እስካሁን ትኩረት ስናደርግ ነበረ። አሁን አሁን ግን አሁን በደረስንበት ከዚህ ጋር አብሮ ተያይዞ መታየት አለበት የምንለው የሰው quality፣ የሰው ጥራት፣ ያንን የምንመራበት በእያንዳንዱ ባንኮች ላይ በእንደዚህ payment ስርዓት ውስጥ ከተደራሽነቱ ተጨማሪ እዛ ውስጥ የሚኖረን የማስፈጸም የመፈጸም አቅማችን፣ ይህንን ያው ሰው ነው የሚያስፈጽመው እና national payment transfer system ኡን እሱን ተከትሎ የሚመጡ አደጋዎችንም ለመከላከል በሰው ላይ የሚሰራበት፣ አዋጁ አብሮ የሚያይበት፣ rigid የሆኑ ነገሮች እዛ ውስጥ የሚገቡበት፣ እያንዳንዱ ፋይናንስ ተቋሞቻችን ከሀገር ውስጥም ከውጭም ጋር የሚመጣውን compete ለማድረግ ሰው ነው የሚሰራውና የሰው አቅም ላይ ያለው ይሄ አዋጅ ታሳቢ አድርጎ ቢያየው የሚል ነገር አለኝ። ሶስተኛ ይሄኛው ቋሚ ኮሚቴ ሌሎች አገሮችንም አዋጆች በምን መንገድ እየተመራ እንዳለ፣ በተለይ አሁን በደረስንበት ሁኔታ ያለበትን ሁኔታ በተገቢው መንገድ distance በሆነ መንገድም አይቶ አካታች አድርጎ አብረን በደንብ የምንተችበት እድል ቢፈጠር ለእኛ ጠቃሚ ነው የሚል ነገር ለመስጠት ነው። አመሰግናለሁ።
እሺ፣ አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ። እኔ ሀሳብ መስጠት የምፈልገው መጀመሪያ ነገር ከአሁን በፊት የተናገሩ የተከበሩ የምክር ቤት አባላት እንዳሉት ጉዳዩ ትንሽ በተለይ የውጭ ባንኮች ወደ ሀገር ውስጥ የሚገቡበትን ስርዓት እሱ ላይ በደንብ ሰፊ የሆነ ውይይት መደረግ አለበት ብዬ አስባለሁ። እንደ ምክር ቤትም ደግሞ አጀንዳው ሲመጣ ምናልባት ለብቻው የምናይበት ነገር ቢኖር ሰፋ አድርገን በደንብ እንነጋገርበት ብዬ አስባለሁ። ሌሎች የምክር ቤት አባላትም በደንብ ተዘጋጅተንበት፣ አስተያየት ሰጠንበት፣ ተመካክረንበት ቢሄድ ብዬ አስባለሁ። ከዛ ባለፈ ይህ አዋጅ ትንሽ ማሻሻያው በዛ ያሉ አንቀጾችን ይዞ የመጣ ነው። አንዳንዴ ደግሞ የመጀመሪያው አዋጅ 718 ወደ 39 አንቀጾች ነው ያሉት። አሁን እንዲሻሻል የመጣው ደግሞ ከዚያ በላይ ነው። Almost ካልተሳሳትኩ ወደ 30 የሚሆኑ ጉዳዮች ናቸው። በአንቀጽ ሳይሆን ጉዳዮቹ ከ30 በላይ የሚሆኑ ናቸው እና እንዲህ በሆነ ጊዜ ደግሞ እንዲሁ ምናልባት ቋሚ ኮሚቴውን በደንብ እንዲያዩ የምፈልገው በዛ ያሉ አንቀጾች የሚሻሻሉ ሲሆን አጠቃላይ አዋጁን ለምን ማሻሻል አላስፈለገም? ምክንያቱም የቀሩ ነጥቦችም አሉ ብዬ አስባለሁ። በተለይ ብሔራዊ ባንክ ከቅጣት ጋር የተያያዙ ጉዳዮችም በፊት የበፊተኛው አዋጅም እጥረት አለበት። አሁንም ደግሞ በተመሳሳይ ሁኔታ የቅጣት ጉዳዮችን በሚመለከት ማጠቃለል ያለበት ሌሎች ጉዳዮችም አሉና ይህም በሚመለከት አዋጁን እንዲሁ እንደ አዲስ ተሻሽሎ፣ አንደኛ ተሻሻለ ሲባል የሚኖረው ተሻሻለና አዲስ አዋጅ ወጣ ሲባል የሚኖረው በ image ም የተለያየ ነው። ያም ባይሆንም ግን በዚያ ያሉ አንቀጾች ሲሆኑ በባህሪው ቢሻሻል ከመሻሻል ይልቅ እንደ አዲስ ቢወጣ ተብሎ ይመከራል። ምክረ ሀሳብ ነው እንጂ ቋሚ የሆነ ሕግ ኑሮ ወይም መተግበር አለበት ማለት አይደለም። ግን እንዲህ በዛ ሲሉ እንደ አዲስ ወጥቶ የተሻለ እንደ አዲስ ወጥቶ ሌሎች አንቀጾችም ተጠቃለው የሚሄድበት ሁኔታ ካለ ምናልባት ቋሚ ኮሚቴው ከብሔራዊ ባንክ ጋር ተመካክሮ እንደ አዲስ አዋጅ በአዲስ ቢቀጥል፣ ምክንያቱም እንዳልኩት ነው፣ ቅድም መጠቃለል ያለበትን ነገሮችን ማጠቃለል አለበት ብዬ ስለማስብ ነው። Specifically ግን ድንበር ተሻጋሪ ክፍያዎችን በሚመለከት ብሔራዊ ባንክ ይከለክላል። ጥሩ ነው። መቀጠቅ እንትኖችን ይናገራልም ደግሞ ድንበር ተሻጋሪ ፈጽሞ የሚገኝ ቅጣት ይኖረዋል ይላል እና ይህ ደግሞ ቅጣት ይኖረዋል ብሎ ሲያልፍ ወደ ዋናው የቅጣት ሕግ ነው የሚሄደው፣ ወደ ወንጀለኛ መቅጫ ሕግ ወደዛ ነው የሚሄደው እና ብዙ ጊዜ ምክንያቱም በዛኛው አዋጅ በ718 የቅጣት አዋጅ ቅድም እንዳልኩት ሰፋ አድርጎ አይደለም የሚናገር፣ ዝም ጠቅለል ባለመልኩ ስለሆነ የሚያስቀምጠው specific ሆኖ እንዲሄድና እንዲህ አይነት ቅድም ካልነውም ከውጭ ባንኮችም ወደ ሀገር ውስጥ ሲገቡ የውጭ ክፍያዎች እንዲህ አይነት ስርዓቶች ሊኖሩ ሊፈጥሩብን ስለሚችሉ፣ እንከኖችም ሊመጡብን ስለሚችሉ በዚህ ረገድ እዛ ላይ ሰፋ አድርጎ እንዲያስቀምጠው ቋሚ ኮሚቴው በደንብ እንዲያየው ያስፈልጋል። ሌሎች ከዛ ባለፈ ምናልባት ብሔራዊ ባንክ እንዲያየው በደንብ አጽንኦት የምንፈልገው አሁን በቅርብ እየወጡ ያሉ መመሪያዎች፣ ደንቦች አሉና እነሱ ላይም ከዚህ አዋጅ ጋር አጣጥሞ እንዲሄድ ቋሚ ኮሚቴው በደንብ እንዲያይ ያስፈልጋል። በቅርብ እንኳን ወደ ሀገር ውስጥ የሚገቡ እቃዎች ላይ ቀረጥ የጣለው እነሱን ጨምሮ አጠቃላይ የቅጣት አቀማመጡም ሌሎች ጉዳዮችም ስላሉ ብሔራዊ ባንክ አጠቃላይ ያሉትን መመሪያዎች በደንብ እንዲታይ እና ወደዚህ አዋጅ መምጣት ያለበት ነገርም ካለ እንዲመጣ ቋሚ ኮሚቴው በአጽንኦት እንዲሰራበት እንፈልጋለን። ቢሰራበት አንደኛ ወጥ የሆነ ሕግ እንዲኖረን ያስፈልጋል። ወጥ የሆነ ሕግ ካለ ደግሞ ህዝቦች ተደራሽነቱም even ጥሩ ስለሚሆን ከመመሪያዎች ይህን ማሻሻያ ከመመሪያዎች ከደንቦች ጋር በደንብ አይቶ በደንብ ተመርምሮ ወደዚህ አዋጅ እንዲጠቃለል የሚደረግበት ስርዓት ቢፈጠር ብዬ አስባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ። አንዱ አነሳለሁ ያልኩት በተለይ አዋጆች ሲሻሻሉ ልንከተል የሚገባቸው አንዳንድ መርሆች አሉ። አንድ አዋጅ ሲሻሻል ምን ያህል ድንጋጌ ሲሻሻል ማሻሻያ መሆን አለበት፣ ምን ያህሉ ካልተነካ ደግሞ ወይም ከተነካ overhaul አድርገን ሙሉ እናሻሽል የሚለው አከራካሪ ነው። ቅድም የተከበረ ምክር ቤት አባል እንዳነሳው የኔም concern ይሄ አሁን ብዙ ቦታ ድንጋጌ ተሻሽሏል። ሁለት አዋጅ ይዞ መስራት ማለት ነው። አንዳንድ ማሻሻያዎች ቃላት terms ናቸው። ስለዚህ ለተጠቃሚው በርካታ የሚፈጥሩ confusion ኖች አሉ። ቢሆን ቢሆን በርካታ ማሻሻያዎች ሲኖሩ ከ5% በላይ፣ ከ30% በላይ እንደዚህ አይነት ነገሮች የሚነካኩ ከሆነ overhaul መደረግ አለበት፣ ሙሉ ማሻሻያ መኖር አለበት። ስለዚህ እንደው suggest ሲደረግ አሁን ቋሚ ኮሚቴው ማየት የሚያስፈልገው ይሄ ሙሉ ማሻሻያ የሚያስፈልግ ከሆነ እንደ ማሻሻያ ሳይሆን ያኛው አዋጅ ተክቶ ሙሉ አዋጅ ሆኖ ቢወጣ ይመረጣል።
ምክንያቱም manageable ይሆናል፣ ለተጠቃሚ ለመጠቀም ይመቻል። አሁን ባየሁት በርካታ ቦታ patch of እንትኖች amendments አሉ በየቦታው። ይሄ አስቸጋሪ ያደርገዋል የሚል ነገር አለኝ። ቋሚ ኮሚቴው ቢያየው። ሌላው ግን ይሄ የባንክን በሚመለከት ይሄ የክፍያ ስርዓት ነው። ክፍያ ስርዓት ማዘመን ነው። በጣም ዘመኑ ወደ ደረሰበት ቴክኖሎጂ የተለያዩ ስርዓቶችን መጠቀም ነው። ቋሚ ኮሚቴው ምናልባት እዚህ ውስጥ regulated ያልሆኑ የክፍያ ስርዓቶች የሚያልፉን፣ ምክንያቱም ቴክኖሎጂ በጣም እያደገ እየዘመነ እየሄደ ስለሆነ ያንንም ቢያዩ ዓለም ላይ ምን ምን አይነት፣ አሁን እኛ ሀገር regulated ያልሆኑ የክፍያ ስርዓቶች ብዙ አሉ። ህገወጥ transaction ኦችም ብዙ አሉ። ስለዚህ ይህንን ጥንቃቄ አድርጎ ማየት ቢችልና consider ቢያደርግ የበለጠ ጥሩ ይሆናል ብዬ አስባለሁ። አመሰግናለሁ።